ሰላም ለእናንተ ይሁን ወገኖቼ፣ የጌታ ጸጋና ሰላም ይብዛላችሁ። ያው እንግዲህ በሁለተኛው ክፍል ላይ ነው የተገናኘ ነው። በአንደኛው ክፍል ላይ አንዳንድ ያልኳቸው ነገሮች ነበሩ። በተለይ ወደ ሮሜ 8 ለመግባት ሮሜ 7 የሚጠይቀን ጥያቄዎች እንደነበሩ አስታውሳለሁ። ያም ደግሞ ምን ያክል ኃጢአት ከባድ እንደሆነ፣ ሕግም ሊገዛው እንዳልቻለ፣ ሰውም ደግሞ ያንን የማይወደውንና የማይፈልገውን ነገር የሚያደርግ እንደነበረ፣ ያም የሆነበት ኃጢአት የሚባል ባሪያ አድርጎ የገዛው ነገር ስላለ ነው። ስለዚህ ስለ ኃጢአት ደግሞ መደረግ ያለበት ነገር አሁንም ደግሜ መናገር የምፈልገው ንስሐ መግባት ነው። ጌታ ኢየሱስ ክርስቶስ በማርቆስ 1:15 ላይ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ በወንጌልም እመኑ እያለ እየሰበከ ወደ ገሊላ መጣ ይላል። ሁለት ነገሮች አሉ፣ ንስሐ መግባትና በወንጌል ማመን። ንስሐ መግባት የሚለውን ስንመለከት አንደኛ ዮሐንስ 1:9 ላይ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅር ሊላችሁ የታመነና ጻድቅ ነው ይላል። እንደገና ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እንደገና ደግሞ በአንደኛ ቆሮንቶስ 15:3 ላይ ደግሞ ሐዋርያው ጳውሎስ እንደዚህ ይላል፣ እኔ ደግሞ የተቀበልኩትን ለእናንተ አሳልፌ ሰጠሁ እንዲህ ብዬ ክርስቶስ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍትም እንደሚል በሦስተኛው ቀን ተነሳ ይላል። ስለዚህ በእነዚህ በሁለቱ ሰው ሲያምን ይድናል ማለት ነው። ከኃጢአት ባርነት ነፃ ይወጣል። ዛሬ አሁን እጋብዛችኋለሁ። ይህን እየሰማችሁ ያላችሁ ጌታ ኢየሱስ ክርስቶስ ሲናገር ሁለትም ሆናችሁ ሶስት በስሜ በምትሰበሰቡበት እኔ በመካከላችሁ እገኛለሁ ይላል። እኔ በዚህ እናንተ ባላችሁበት ክርስቶስ በሁሉም ቦታ የሚገኝ ስለሆነ አሁን የንስሐ ጸሎት ጋብዛችኋለሁ። እስኪ ከኔ ጋር እንዲህ ብላችሁ ጸልዩ። እግዚአብሔር ሆይ ይቅር በለኝ፣ እኔ ኃጢአተኛና በደለኛ ነኝ። ኃጢአቴንና በደሌን ይቅር በለኝ። ልጅን ኢየሱስ ክርስቶስን አምኜ እቀበላለሁ። ኢየሱስ ሆይ አንተ ስለ እኔ ኃጢአትና በደል በመስቀል ላይ እንደሞትክ እንደተቀበርክ በሦስተኛው ቀን እንደተነሳ አምናለሁ። ኃጢአትን፣ ዓለምን፣ ሰይጣንን እክዳለሁ። አንተን የሕይወቴ ጌታና ዳኝ አድርጌ እቀበላለሁ። አንተን እከተላለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ። አሜን። አሁን ይህን ጸሎት የጸለያችሁ እውነቴን ነው የምነግራችሁ የእግዚአብሔር ልጆች ሆናችኋል። ለምን? ቃሉ የታመነ ስለሆነ። በዚህ ነገር ላይ ደግሞ የበለጠ ለማዳበር ቃሉን አንብቡ። በአካባቢያችሁ በሚገኝ ቤተክርስቲያን አንዳንድ አካሄዶች እንዲያሳያችሁ ወደ እነሱ እንዴቱ ጋብዛችኋለሁ። አመሰግናለሁ። ወደ ዋናው ሀሳባችን ደግሞ ስንመጣ እንኳን ወደ ሮሜ 8 በሰላም መጣችሁ እላችኋለሁ። ሮሜ 8 እንግዲህ እጅግ ጥልቅ የሆነ እውቀቶችን እጅግ ጥልቅ የሆነ የመንፈስ ቅዱስ እርዳታዎችን እና እገዛዎችን የምናይበት ክፍል ነው። ልባችሁን ከፍታችሁ እንድትሰሙ እጋብዛችኋለሁ። መግቢያ አድርጌ የምጠቀምበት ግን አንደኛ ቆሮንቶስ 5:17 ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። አያችሁት? ማንም ነው የሚለው። ከዛ ደግሞ በክርስቶስ ቢሆን ይላል። ከዛ ደግሞ አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። ስለዚህ በዚህ ነገር ላይ እንግዲህ በክርስቶስ ኢየሱስ መሆን ዳግመኛ መወለድ ማለት ነው። ዳግመኛ መወለድ እንዴት እንደሆነ ቅድም የጸለይነው ጸሎት ውስጥ እናገኘዋለን። አሁን ወደ ዋናው ሀሳብ ወደ ሮሜ 1 ስንመጣ ሐዋርያው ጳውሎስ እንዲህ ብሎ ይጀምራል። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ከኃጢአትና ከሞት አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። በሥጋ የሚኖሩ የሥጋን ነገር ያስባሉና በመንፈስ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛም መገዛትም ተስኖታል ይላል። ስለዚህ በሥጋ ያሉት እግዚአብሔርን ሊታዘዙት አይችሉም ወይም እግዚአብሔርን ሊያስደስቱት አይችሉም ይላል። እናንተ ግን የእግዚአብሔር መንፈስ በእናንተ ውስጥ ቢሆን በመንፈስ እንጂ በሥጋ አይደላችሁም ይላል። የክርስቶስ ኢየሱስ መንፈስ የሌለው ግን ያው የእርሱ ወገን አይደለም ይላል። ክርስቶስ በእናንተ ውስጥ ቢሆን ሥጋችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል።
ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢሆን፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ማማማማ አሁን ደግሞ የሚቀጥለው በቁጥር 12 ላይ እንደዚህ ያለ ይናገራል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። በሥጋ ብትኖሩ ትሞታላችሁ፣ በመንፈስ ግን የሰውነትን ስራ ብትገሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተሰጣችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆን ደግሞ ወራሾች ነን። ያም ደግሞ የእግዚአብሔር ወራሾች ነን ይላል። የእግዚአብሔር ወራሾች ነን ይላል። አብረን ደግሞ እንድንወርስ አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አያችሁት? ይሄንን ስንመለከት ወደ ቁጥር 18 ላይ ስንመጣ ደግሞ ለእኛም ሊገለጥ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ ይላል። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷል። በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ከጥፋት ባርነት ነፃነት ወጥቶ የእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ይላል። ፍጥረት ሁሉ እስካሁን ድረስ በመቃተትና በምጥ እንዳለ መኖርን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። በተስፋ ድነናልና። ነገር ግን ተስፋ የሚደረግበትን ነገር ብናይ ተስፋ አይደለም። የሚያዩን ማን ተስፋ ያደርገዋል? የማናየውን ተስፋ ብናደርግ ግን በትዕግስት እንጠባበቃለን ይላል። ስለዚህ ሮሜ ከ1 እስከ 25 ያለው በዚህ ይጠቃልላል። በዚህ ውስጥ እጅግ ብዙ የሚገርሙ ነገሮች ነው ያየነው። ቃል በቃል ነው እያካፈልኳችሁ ያለው። እዚያ መናገር የምፈልገው ነገር የእግዚአብሔርን ቃል በቃል መናገር ማለት በመጽሐፍ ቅዱስ ላይ ስናገር በሉቃስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ የሚለውን ትእዛዝ ነው እንግዲህ የተፈጸመው። ይሄ ደግሞ option አለ። ሌላው ደግሞ በኤፌሶን 5:18 ላይ የእግዚአብሔር መንፈስ በሙላት ይኑርባችሁ ይላል። እንግዲህ እግዚአብሔር ረድቶኝ እነዚህን ነገሮች የፈጸምኩ ይመስለኛል። ገናም ደግሞ እየፈጸምነው እንሄዳለን። ይህንን ቃል በቃል ሳካፍላችሁ መንፈስም የሚያልፍበት ቃል መሆኑን ላሳስባችሁ ፈልጌ ነው እና የሮሜ 8ን ከቁጥር 1 እስከ 25 ያለውን ጠቅለል አድርጌ በሁለት ነገሮች ላይ ላስቀምጥ እፈልጋለሁ። እዚህ ላይ አንደኛው ከቁጥር 14 እና 15 ላይ ያለው ነው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጠን እንጂ እንደገና ለባርነት የፍርሃትን መንፈስ አልተሰጠንም ይላል። ታዲያ ሰው እንዴት ነው የእግዚአብሔር ልጅ የሚሆነው? እንዴት ነው በመንፈስ የሚመላለሰው? ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲነጋገር በምዕራፍ 3 ላይ ዮሐንስ ላይ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት አያይም ብሏል። ዳግመኛ መወለድ የግድ አስፈላጊ ነው። ዛሬ እውነት እነግራችኋለሁ፣ ዳግመኛ የምንወለድበትን አንድ ነገር አቅጣጫ አሳያችኋለሁ። ያም ዮሐንስ 1:12 ላይ ነው። ወንጌል ዮሐንስ 1:12 እና 13 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ሌላው አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። በእግዚአብሔር ቃል ሰው ሊወለድ ይገባዋል። በእግዚአብሔር ቃል ሰው ሲወለድ መንፈሳዊ ይሆናል፣ በክርስቶስ ይሆናል። ስለዚህ ዛሬ አደፋፍራችኋለሁ። ይህንን ቃል እየሰማችሁ ያላችሁ ወደ ክርስቶስ ያልመጣችሁ ወደ ክርስቶስ እንድትመጡ አደፋፍራችኋለሁ። በክርስቶስ ሆናችሁ ደግሞ በአንዳንድ የስጋ ድካሞች ውስጥ ያላችሁ የስጋ ብርታት እንድታገኙ አደፋፍራችኋለሁ። ለምሳሌ ከ1 እስከ 11 ያለው መንፈስ ከስጋ ኃይል ነፃ ያወጣል የሚለውን ክፍል ነው የሚለው። ከ12 ደግሞ እስከ 17 ያለው መንፈስ ልጅነትን ይሰጣል ነው የሚለው። ከ18 እስከ 25 ደግሞ ያለው መንፈስ ወደፊት ያለውን ክብር ያረጋግጣል የሚል ነው። Wow! ስለዚህ በዚህ ነገር ላይ እንድትበረታቱ፣ እንደገና ይህንን ቃል like እንድታደርጉ፣ share እንድታደርጉ፣ subscribe እንድታደርጉ አደፋፍራችኋለሁ። የሚቀጥለው ከቁጥር 27 እስከ 39 ክፍል 3ን የምናይበት ነው የሚሆነው። ይህን ክፍል በናፍቆት እንድትጠባበቁ፣ ይህን ነገር ደግሞ የበለጠ develop እንድታደርጉት አበረታታችኋለሁ። እንግዲህ ጌታ ኢየሱስ ይባርካችሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። የእግዚአብሔር በረከት በሕይወታችሁ ይብዛላችሁ። ተባረኩ። ሻሎም።
ሰውን ሲያይ እንደፈወስከኝ ይታወቅልኝ፣ ይታወቅልኝ። ሰውን ሲያይ እንደማርከኝ ይታወቅልኝ፣ ይታወቅልኝ። ሰውን ሲያይ እንዳቆምከኝ።